ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ጠቅላይ ሚኒስትር አብይ አህመድ በተገኙበት አረንጓዴ አሻራ ቅድመ መክፈቻ መርሃ ግብር ተካሄደ። ኢትዮጵያ ላለፉት 5 ዓመታት በ2011 ዓመተ ምህረት በጠቅላይ ሚኒስትር አብይ አህመድ በተጠነሰሰው አረንጓዴ አሻራ መርሃ ግብር አማካኝነት በየዓመቱ የችግኝ ተከላ ስታካሄድ መቆየቷ ተገልጿል። ዛሬ የባለፉትን ዓመታት ጥረት በማጤን የ2016ቱ የችግኝ ተከላ መርሃ ግብር ቅድመ ማስጀመሪያ መርሃ ግብር ተካሂዷል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በተካሄደው የአረንጓዴ አሻራ ቅድመ መክፈቻ መርሃ ግብር ሁነት የኢትዮጵያ የደን ሽፋን ሪፖርት ይፋ ሆኗል። በመቀጠልም የሀገራዊውን የአረንጓዴ አሻራ ይዘትና የስራ ውጤት በሰውኛ ተረክ የሚያቀርብ ዓለም አቀፍ ዘጋቢ ፊልም የምረቃ እይታ ተካሂዷል። ይፋ የተደረገው የኢትዮጵያ የደን ሽፋን ሪፖርት እንዳመለከተው በ2011 ዓ.ም ከነበረበት 17.2% ወደ 23.6% ከፍ ብሏል። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ባደረጉት ንግግር ይህን የእድገት ውጤት ማስቀጠል እንደሚገባ አሳስበዋል። በማዕከላዊ ኢትዮጵያ መስቃንና ማረቆ እንዲሁም በጅግጅጋ ከተማ የመራጮች ምዝገባ ሰነድ በመበላሸቱ የመራጮች ምዝገባ የሚደረገው በምርጫ ዕለት መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። የስድስተኛውን ዙር ሀገራዊ ቀሪና የድጋሚ ምርጫ ሂደት ለመከታተል 29 አባላት ያሉት ቡድን መቋቋሙ ተገልጿል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ በ2013 ዓ.ም በነበረው የጸጥታ ችግር ምክንያት ምርጫ ያልተካሄደባቸው ክልሎች መኖራቸው ይታወቃል። ከዚሁ ጋር ተያይዞ የኢትዮጵያ ብሔራዊ ምርጫ ቦርድ በቤንሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች የስድስተኛው ዙር ሀገራዊ ቀሪና ድጋሚ ምርጫ ሰኔ 16 እንደሚደረግ መግለጹ ይታወሳል። ይህንን ምርጫ ለማድረግ ከጥር ወር ጀምሮ የተለያዩ ስራዎችን በመስራት ዝግጅት ሲደረግ ቆይቷል ሲሉ የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ በሰጡት መግለጫ አስታውቀዋል። ምርጫ በሚካሄድባቸው አካባቢዎች ያለውን የሰላምና ጸጥታ ሁኔታ የተለያዩ የማጣራት ስራዎችን በመስራት አሁንም ስጋት የሆኑ ቦታዎች መለየታቸውንና ምርጫ የማይካሄድባቸው የምርጫ ጣቢያዎች መኖራቸውንም ተናግረዋል። የምርጫ ሂደቱን ለመከታተል ከቦርዱ የተውጣጡ 29 ቡድን አባላት መኖራቸውንም ገልጸዋል።
Security assessment፣ የጸጥታ assessment ሪፖርት እንዲላክልን ለክልሉ መንግስትና ለሚመለከታቸው የመንግስት አካላት ጥያቄ አቅርበን እነሱም ምርጫ ሊደረግባቸው የሚችሉ አካባቢዎች ብለው በመለየት ምርጫ ሊካሄድባቸው የሚችሉትን ያለ ስጋት በአረንጓዴ፣ ከትንሽ ጥንቃቄና ትኩረት በመስጠት የሚደረግባቸው በቢጫ፣ በጸጥታ ችግር ምክንያት ደግሞ ማካሄድ የማይችሉትን በቀይ በመፈረጅ ልከውልናል። ይሄ መረጃ እንደደረሰን ቦርዱ በክልሉ የሚወዳደሩትን የፖለቲካ ፓርቲዎች ሰብስቦ ውይይት አድርጓል። በነበረው ውይይት በአብዛኛው በሚባል ሁሉም የፖለቲካ ፓርቲዎች በዚህ ሀሳብ በቀረበው ሪፖርት ተስማምተዋል። ነገር ግን ቦርዱ ከአንድ አካል የመጣውን መረጃ ብቻ መሰረት አድርጎ ምርጫውን ለማካሄድ አግባብ አይደለም ብሎ በማመኑ ከራሱ ከኢትዮጵያ ብሔራዊ ምርጫ ቦርድ፣ ከሲቪል ማህበረሰብ ድርጅቶች እና ከፖለቲካ ፓርቲዎች የተውጣጣ የጸጥታ ሁኔታ ክትትል ቡድን አቋቁሞ የጸጥታ ችግር አለባቸው በሚባሉት አካባቢዎች የጸጥታ ዳሰሳ አድርጓል።
በማዕከላዊ ኢትዮጵያ ክልል መስቃንና ማረቆ እንዲሁም በጅግጅጋ ከተማ ከዚህ በፊት የነበረውን የመራጮች ምዝገባ ሰነድ በአያያዝ ችግርና በጸጥታ ችግር ምክንያት በመበላሸቱ የመራጮች ምዝገባ የሚደረገው በምርጫው ዕለት እንደሆነም አስታውቀዋል። አያይዘውም በምርጫ ሂደቱ መጨናነቅና መጣበብ እንዳይኖር በጅግጅጋ ከተማ ያሉትን የምርጫ ጣቢያዎች ከ71 ወደ 123 እና በመስቃ ደግሞ ወደ 169 ማሳደጋቸውንም ገልጸዋል።
በጅግጅጋ ምርጫ በሚደረግበት ጊዜ የምርጫ ጣቢያዎቻችንን ከፍ በማድረግ የመራጮችን በአንድ ምርጫ ጣቢያ የሚካፈሉ መራጮችን ቁጥር ከ1650 ወደ 750 በማውረድ ምርጫ እንዲካሄድ ቦርዱ ወስኗል። ይሄ የሆነበት ምክንያት ምንድን ነው? በዛ በጅግጅጋ ምርጫ ከዚህ በፊት የመራጮች ምዝገባ የተደረገበት ሰነድ በመበላሸቱ የምርጫውን ተአማኒነት ለማስከበር አጠራጣሪ ሆኖ በመገኘቱ ቦርዱ የመራጮች ምዝገባ በድምፅ መስጫ ቀን እንዲካሄድ በመወሰኑ የመራጮችም ምዝገባ የድምፅ መስጫም ሂደቱ በአንድ ላይ ስለሚከናወን ይህ ስርዓት እየተከናወነ 1650 ሰው ማስመረጥ በጣም ከባድና ሙሉ ጊዜም በላይ ሊፈጅ ስለሚችል በአንድ ምርጫ ጣቢያ የሚመርጡትን መራጮች ቁጥር ከ1650 ወደ 750 ዝቅ አድርጓል። ይህንን አይነቱን አሰራር በተመሳሳይ በማዕከላዊ ኢትዮጵያ በመስቃንና ማረቆ በዚሁ መንገድ አደራጅቶ እንግዲህ ራሱን ዝግጁ አድርጓል።
የመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሁም እናት ፓርቲ በተለያዩ ውይይቶች ላይ አብረው ተሳታፊ ቢሆኑም የጸጥታ ሁኔታ አስቻይ አይደለም በማለት ራሳቸውን እንዳገለሉና ማረጋገጫ ቢጠየቁም ማቅረብ እንዳልቻሉ ዋና ሰብሳቢዋ ተናግረዋል።
መኢአድና እናት ፓርቲ ናቸው። ቦርዱ ከጥር ወር ጀምሮ ለቀሪና ድጋሚ ምርጫ አስፈላጊውን ዝግጅት በሚያደርግበት ጊዜ አብረውን ለተወሰነ ጊዜ የነበሩ፣ እንደውም የቀረበውን የጸጥታ assessment ውይይት በምናደርግበትም ጊዜ ተገኝተው በዛም ውይይት ተካፍለው ምንም አይነት የጸጥታ ችግር አለ የሚል issue ም ሳያነሱ ተስማምተን የተለያየ ነው። ከዛ ከተወሰነ ጊዜ በኋላ ጥያቄ ያቀረቡ ለቦርዱ፣ አስቻይ ሁኔታ የለም፣ ስለዚህ ይሄ ምርጫ እንዳይደረግ፣ ይሄ ምርጫ የሚቀጥል ከሆነ ራሳችንን ከዚህ እናገላለን የሚል ጥያቄ አቀረቡ። ቦርዱ ከዚህ በፊት የነበረውን ሂደት እንዴት እንደተካፈሉ እየተገኙ ጉዳዩን ሲከታተሉ እንደነበረ፣ ቦርዱ የተለየ ነገር እንደሌለው እንዳላገኘ፣ እነሱ ግን ቦርዱ ከሚያውቀው ውጪ አስቻይ ሁኔታ የለም የሚሉበት ማስረጃ ካላቸው ይዘው እንዲመጡ ቦርዱ ጠይቋል። ይሄ ማስረጃ እስከ ዛሬ ድረስ አልመጣም። ስለዚህ ቦርዱ ያምናል የጸጥታ ሁኔታ ተለዋዋጭ ነው። አንድ ወቅት በአንድ ጊዜ በሰጠው ወይም ባደረገው assessment አይደለም የሚቆመው። ተከታታይ ማጣራት ሂደትን እያደረገ በደረሰበት ይህንን ምርጫ ለማስኬድ የሚያስችል ሁኔታ እንዳለ ስላመነ ቀጥሏል።
ለሰላምና ጸጥታ አስከባሪዎችም ስልጠና መሰጠቱን አስታውቀዋል።
ሰኔ 16 ቀን 2016 ዓ.ም የሚካሄደውን ቀሪና ድጋሚ ምርጫ ለመታዘብ ህብረት ለምርጫ ዝግጅት ማድረጉን አስታወቀም። የኢትዮጵያ ሲቪል ማህበራት ድርጅት ህብረት ለምርጫ በሰጠው ጋዜጣዊ መግለጫ በቤኒሻንጉል ጉሙዝ፣ በአፋር፣ በማዕከላዊ ኢትዮጵያና በሶማሌ ክልሎች የሚካሄደውን ቀሪና የድጋሚ ምርጫ ለመታዘብ ዝግጅቴን አጠናቅቄያለሁ ብሏል። ህብረት ለምርጫ በድምፅ መስጫ ቀን የድምፅ አሰጣጥ ሂደቱን የሚታዘቡ የአጭር ጊዜ ታዛቢዎች አስፈላጊው ክህሎትና እውቀት እንዲኖራቸው ሰኔ 12ና 13 ቀን 2016 ዓ.ም በአሶሳ፣ በሰመራ፣ በቡታጅራና በጅግጅጋ ከተሞች ለ84 ታዛቢዎች የአንድ ቀን ስልጠና መሰጠቱንም አስታውቋል። ህብረት ለምርጫ ሰኔ 16 ቀን 2016 ዓ.ም ለሚካሄደው ምርጫ በአጠቃላይ 84 ተቀማጭ ታዛቢዎችን ለማሰማራት አቅዷል። እነዚህ ተቀማጭ የድምፅ መስጫ ቀን ታዛቢዎች በየተመደቡባቸው የድምፅ መስጫ ጣቢያዎች ቀኑን ሙሉ የምርጫውን ሂደት እየታዘቡ የሚቆዩ ይሆናልም ተብሏል። ህብረት ለምርጫ የቅድመ ምርጫ የድምፅ መስጫ ቀንና የድህረ ምርጫ የትዝብት ግኝቶችን ያካተተ አጠቃላይ ሪፖርት ይፋ የሚያደርግ መሆኑንም ለኢሳት በሰጠው መግለጫ አስታውቋል። የታላቁን ህዳሴ ግድብ ግንባታ ለማጠናቀቅ ከ40 እስከ 45 ቢሊዮን ብር ያስፈልጋል ተባለም። የሲቪል ማህበራት ለታላቁ ህዳሴ ግድብ ግንባታ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ጠይቀዋል። ጽሕፈት ቤቱ ለግድቡ ግንባታ እውን መሆን ሲቪል ማህበራት ያላቸውን ሚና በተመለከተ ከባለድርሻ አካላት ጋር ምክክር አድርጓል። ትርሲት ሀብቴ ዝርዝር አላት።
የአባይ ግድብ ኢኮኖሚያዊ ነጻነት የሚያጎናጽፍ ነው ያሉት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ 96% የተጠናቀቀ ቢሆንም ቀሪዎቹን ለማጠናቀቅ ከ40 እስከ 45 ቢሊዮን ብር እንደሚያስፈልግ ጠቁመዋል።
ሁላችሁ እንደምታውቁት 96% ተገባደዋል። 4% ቀረ ሲባል ትንሽ ነገር የቀረ አድርገን የማየት አዝማሚያ ሊኖር ይችላል። መገጠም ያለባቸው ከባድ ከባድ ውድ ውድ ስራዎች አሉ። ስለዚህ የቀሩን 11 ተርባይኖች እንደ ሁለቱ ስራ ሊጀምሩ እነዚህ የጠቀስኳቸው ከባድ እቃዎች፣ ውስብስብ እቃዎች መገጠም አለባቸው። ከ40 እስከ 45 ቢሊዮን ብር የሚጠይቁ ናቸው።
በሀገሪቱ የሚስተዋለውን የስራ አጥ ቁጥር ለመቀነስ በቂ የኤሌክትሪክ ኃይል ለማግኘትና የገጠር ኢንዱስትሪዎች እንዲሰሩ ለማስቻል የህዳሴው ግድብ መጠናቀቅ አስፈላጊ መሆኑን ዶክተር አረጋዊ አብራርተዋል።
በአንድ ዓመት ውስጥ ሁሉም ተርባይኖች 13ቱ ተርባይኖች ስራ ጀምረው ገጠሪቱ ኢትዮጵያ ብርሃን ማግኘት ብቻ ሳይሆን የገጠር ኢንዱስትሪዎች እንዲጀመሩ እንዲሰሩ ያስችላል። ብዙ ጉልበት፣ ብዙ ኃይል ስራ ያጣ ኃይል አለ። ይህ የሚሆንበት ያለ ምክንያት ሊያሰራው ሊያንቀሳቅሰው የሚችል የኤሌክትሪክ ኃይል በማጣቱ ነው እንጂ እውቀቱ፣ ጉልበቱ፣ ፍላጎቱ አለ። አሁን ካለው የበዛ የወጣት ጉልበት ስራ ላይ ሊሰማራ ይችላል።
በመሆኑም ይላሉ ዶክተር አረጋዊ፣ ሲቪክ ማህበራትና ማህበረሰቡ ለህዳሴ ግድብ ድጋፋቸውን መቀጠል እንደሚጠበቅባቸው አመላክተዋል።
ስለዚህ አንዱ ሚናው የህብረተሰቡ ሚና ይህን ነገር ማስፈጸም ነው። ሲቪክ ማህበራት ማለት ከፖለቲካ ማህበራት አንጻር ሲታይ የአንድ ሀገር የስርዓት ምሰሶዎች ናቸው። ሀገርም ሊቆም የሚችለው የሲቪክ ማህበራትና የፖለቲካ ማህበራቱ የተቀናጀ የተባበረ ስራ መስራት ሲችሉ ነው። ስለዚህ ሲቪክ ማህበራት ተገቢ ሚናቸውን እንዲጫወቱ ነቅተው መደራጀት ይጠበቅባቸዋል።
በአዲሱ የአከራይ ተከራይ አዋጅ መሰረት በወረዳ ቀርበው ሳይመዘገቡ 2 ወራት የቆዩ አከራዮች የ2 ወራት ቤት ኪራይ እንደሚቀጡ ተገለጸ። የአዋጁን አተገባበር አስመልክቶ የከተማ አስተዳደሩ የአዋጁን ማስፈጸሚያ መመሪያ ቁጥር 7 2016 ማውጣቱ ተመልክቷል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይን ውል ምዝገባ በተመለከተ ዛሬ መግለጫ ሰጥቷል። ሰላማዊት ሙሉጌታ ተጨማሪ አላት።
መጋቢት 24 2016 ዓ.ም የሕዝብ ተወካዮች ምክር ቤት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ዓ.ም ማጽደቁ ይታወቃል። የአዋጁ ዓላማ የመኖሪያ ቤት ኪራይ ዋጋን ከተከራዮች አቅም ጋር የተመጣጠነ ለማድረግ ያለመ እንደሆነም ተገልጿል። ይሁን እንጂ አዋጁ ከወጣበት ጊዜ ጀምሮ የውል ስምምነት ከመደረጉ በፊት አንዳንድ አከራዮች በተከራዮች ላይ ከሕግ አግባብ ውጪ በሆነ መንገድ ክፍያ የሚያስጨምሩ አከራዮች እንዳሉ ይደመጣል። ከዚሁ ጋር ተያይዞ የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ በቤት ኪራይ ቁጥጥርና አስተዳደር መሰረት የውል ስምምነቱን ለማስፈጸም በወረዳው ተገኝተው ውል ያልፈጸሙ አከራዮች በቅጣት የተቀመጡ መርሆችንም ጠቅሰዋል።
አንዱ በዚህ በ30 ቀን ውስጥ ያልተመዘገበ አከራይ ተከራዩን ይዞ መጥቶ ካልተመዘገበ እስከ 3 ወር ጊዜ ከቆየ የ2 ወር የቤቱን ኪራይ ቅጣት ይቀጣል ማለት ነው። ከ3 ወር በላይ ከቆየ ደግሞ የ3 ወር የቤቱን ኪራይ ይከፍላል ማለት ነው። ከዚህም ባሻገር አከራዩም ተከራዩም መጥቶ ሳይመዘገብ፣ even ጊዜም አሳልፎ መጥቶ ሳይመዘገብ ተቆጣጣሪው አካል assess አድርጎ የደረሰበት እንደሆነ ደግሞ የ3 ወር የቤቱን ኪራይ ቅጣት ይከፍላል ማለት ነው። ክልከላዎቹ እነዚህ ናቸው።
ኃላፊዋ አክለውም አዋጁ ከወጣበት ጊዜ ጀምሮ በተከራዮች ላይ የዋጋ ጭማሪ ማድረግ የተከለከለ መሆኑን ገልጸው ተፈጻሚነቱንም አስመልክቶ የአዋጁን ማስፈጸሚያ መመሪያ ቁጥር 7/2016 ዓ.ም ማውጣቱንም አመልክተዋል። እንዲሁም ተከራዮችም ሕጉን አውቀው መብታቸውን ማስከበር እንደሚጠበቅባቸውም አሳስበዋል።
ምዝገባ የጀመርነው ሰኔ 1 ነው፣ እውነት ነው። ምዝገባ የጀመርነው ግን የጸደቀውን አዋጅ ተግባራዊ ለማድረግ ነው። አዋጁ ደግሞ የጸደቀው መጋቢት 24 ስለሆነ ከመጋቢት 24 በኋላ የሚደረግ የትኛውም ውል ማቋረጥ ይሁን ዋጋ ጭማሪ አይፈቀድም የሚለውን እንድትይዙልኝ ነው። ተከራይ አማራጭ ስለሌለው ወይ ደግሞ መብቱን ስላላወቀው ነው ወደዚህ ነገር እየገባ ያለው። ይሄ ስህተት ነው። መብቶቻችንን ማስጠበቅ የኛ የራሳችን ግዴታ ነው የሚሆነው።
ለህግ ተገዢ መሆን የትኛውም ዜጋ ደግሞ ግዴታው ነው። ህግ ወጥቷል። አከራይ ለህግ ተገዢ መሆን አለበት፣ ተከራይ ደግሞ መብቱን ማስጠበቅ አለበት የሚለውን እንዲያዝ ነው።
የትኛውም አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በዓመት አንዴ መንግስት በሚያወጣው ተመን ብቻ እንደሚሆን ኃላፊዋ አስገንዝበዋል።
ያው ዘንድሮ ምዝገባ ስለሆነ እየመዘገብን ያለነው፣ ዘንድሮማ እየኖሩበት አይደለ ያሉት፣ ተስማምተው እየኖሩበት ነው ተዋውለው። ስለዚህ next year ነው የሚሆነው ማለት ነው የዋጋ ጭማሪው። መንግስት announce የሚያደርገው የዋጋ ጭማሪ በሚቀጥለው አመት ሰኔ 1 ላይ ነው assessment ኡን የሚሰራው፣ ሰኔ 30 ላይ ነው ደግሞ ዋጋውን announce የሚያደርገው። ለዘንድሮ የዋጋ ጭማሪ የለም ለማለት ፈልጌ ነው።
የአከራይ ተከራይ ውል ምዝገባው በአዲስ አበባ ከተማ አስተዳደር በ120 ወረዳዎች እየተከናወነ መሆኑን ገልጸው ሂደቱም ሰኔ 30 2016 ዓ.ም እንደሚጠናቀቅ ተናግረዋል።
ከ120 ሚሊዮን ሕዝብ በላይ ላላት ኢትዮጵያ መድኃኒቶችን በራስ አቅም ማምረት ለነገ የሚተው ጉዳይ አይደለም ሲሉ ጠቅላይ ሚኒስትር አብይ አህመድ አሳሰቡም። መንግስት ለሕክምና ግብዓቶችና መድኃኒቶች ምርት ከፍተኛ ትኩረት መስጠቱንም ጠቅላይ ሚኒስትሩ ገልጸዋል። የሀገር ውስጥ የሕክምና ግብዓቶችንና መድኃኒቶችን ለማምረት የፖሊሲ ማሻሻያዎችን ከማድረግ ጀምሮ ዘርፈ ብዙ ስራዎች እየተከናወኑ መሆናቸውን አስታውሰዋል። ላለፉት በርካታ ዓመታት የሀገር ውስጥ የመድኃኒት ምርት ከ8% ያልዘለለ እንደነበር ያስታወሱት ጠቅላይ ሚኒስትሩ መንግስት ለዘርፉ በሰጠው ከፍተኛ ትኩረት አሁን ላይ የምርቱ መጠን ከ36% በላይ መድረሱን አስታውቀዋል። መድኃኒቶችን በስፋት ማምረት ካልቻልን እንደ ሀገር ችግር ውስጥ እንወድቃለን ያሉት ጠቅላይ ሚኒስትሩ የመድኃኒትን አቅርቦት ለማረጋገጥ በትኩረት እንደሚሰራ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የሀገር ውስጥን የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ መርቀው ከፍተዋል። ለ5 ተከታታይ ቀናት ክፍት ሆኖ የሚቆየውን አውደ ርዕይ ሁሉም ዜጋ እንዲጎበኘው ጥሪ ማቅረባቸውም ተመልክቷል። በሩሲያ አዘጋጅነት ሲካሄድ የቆየው የብሪክስ አባል ሀገራት ጠቅላይ ፍርድ ቤት ፕሬዝዳንቶች የተሳተፉበት ፎረም ተጠናቀቀ። ፎረሙ ከሰኔ 10 እስከ 14 ቀን 2016 ዓ.ም BRICS Chief Justice Forum በሚል ርዕሰ ጉዳይ ነው የተካሄደው። በመድረኩም በፍርድ ቤቶች አሰራር፣ በዜጎች የማህበራዊ መብቶች አጠባበቅ፣ በኢንቨስተሮች መብት ጥበቃ፣ በመሰረታዊ የሰብአዊ መብቶችና ነጻነቶች ጥበቃ ላይ ምክክር አድርጓል። እንዲሁም በወንጀል ፍትህ ስርዓት የፍርድ ቤቶችን አሰራር የሚያዘምን የቴክኖሎጂ አጠቃቀምና የብሪክስ አባል ሀገራት ህግጋት ላይ የጋራ ግንዛቤ መፍጠር ዙሪያ ውይይት መደረጉን የፌዴራል ጠቅላይ ፍርድ ቤት መረጃ ያሳያል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በአቅም ግንባታ ረገድ ከሩሲያ በተጨማሪ ከህንድ፣ ከቻይናና ከተባበሩት አረብ ኤሚሬቶች አቻዎቻቸው ጋር በትብብር በሚሰሩ ጉዳዮች ላይ ተወያይተዋል። በቤንሻንጉል ጉሙዝ ክልል ጉባ ወረዳ ሲንቀሳቀሱ የቆዩ ታጣቂዎች ከህብረተሰቡ ጋር መቀላቀላቸውን የክልሉ መንግስት አስታወቀ። ለመንግስት ትጥቃቸውን አስረክበው ወደ ሰላማዊ ህይወት የገቡት 10 የታጣቂ አመራሮችና 129 ታጣቂዎች እንደሆኑ ተገልጧል። የክልሉ መንግስት በሀገር ውስጥና በጎረቤት ሱዳን ውስጥ ሲንቀሳቀሱ ከነበሩ ታጣቂዎች ጋር በደረሰው የሰላም ስምምነት መሰረት በመንግስት ላይ ነፍጥ ያነሱ ታጣቂዎች በተከታታይ ወደ ሰላማዊ ህይወት እየተመለሱ መሆኑን ከአሁን ቀደም በተደጋጋሚ ገልጧል። በጸጥታ ምክንያት አገልግሎት መስጠት ያቆሙ 87 የሞባይል ጣቢያዎች ተጠግነው ዳግም አገልግሎት ጀመሩ። ኢትዮ ቴሌኮም በጸጥታ ችግር ምክንያት በምዕራብና በምስራቅ ወለጋ ሆሮ ጉድሩ እንዲሁም ቄለም ወለጋ ዞኖች የሚገኙ አገልግሎት ሳይሰጡ የቆዩትን የቴሌኮም መሰረተ ልማቶች ጥገና ሲያከናውን እንደነበር ገልጿል። የኃይል አቅርቦት ባላገኙ አካባቢዎች ላይ ጀነሬተር፣ ነዳጅና አስፈላጊ ግብዓት በማሟላት የጥገናና የማሻሻያ ስራ በማጠናቀቅ 87 የሞባይል ጣቢያዎችን ዳግም አገልግሎት በማስጀመር በ42 ወረዳዎች የሚገኙ 83 ቀበሌዎችና ከተሞች አገልግሎት እንዳገኙ አሳውቋል።
እስካሁን በተከናወነው ስራ በሆሮ ጉድሩ 18 የሞባይል ጣቢያዎች፣ በምዕራብ ወለጋ 19፣ በቄለም ወለጋ 17፣ በምዕራብ ሸዋ 1፣ በምስራቅ ወለጋ 12 ጣቢያዎች ጥገና ተደርጎላቸው አገልግሎት ማስጀመሩን አመልክቷል። በተጨማሪም ከዚህ በፊት የተሟላ አገልግሎት ሳይሰጡ የቆዩ አጠቃላይ 20 የሞባይል ጣቢያዎችን አሁን አገልግሎት እንዲሰጡ ማድረጉን፣ በተቀሩት አካባቢዎች ላይም ጥገናው እንደሚቀጥል ኢትዮ ቴሌኮም አስታውቋል። በኢትዮጵያ የመጀመሪያው ነው የተባለ የሸገር ታላቁ የመንገድ ግንባታ ፕሮጀክት ተጀመረም። የመንገዱ ግንባታ ፕሮጀክት የማስጀመሪያ መርሃ ግብር በኩራ ጂዳ ክፍለ ከተማ ተካሂዷል። በ5 ዓመታት ጊዜ ውስጥ እንደሚጠናቀቅ የተገለጸው 150 ኪሎ ሜትር የሚረዝመው መንገድ ሁሉንም የሸገር ከተማ ክፍለ ከተሞች እንደሚያገናኝ ታውቋል። በመጀመሪያው ዙር በ4.5 ቢሊዮን ብር የ38.5 ኪሎ ሜትር ግንባታ እንደሚከናወን የተገለጸ ሲሆን፣ ይህም ከኩራ ጅዳ በመነሳት ጣፎ፣ ኮዬ ፈጬና ገላን ክፍለ ከተሞችን ያገናኛል ተብሏል። በማስጀመሪያ መርሃ ግብሩ ላይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ፣ የኦሮሚያ መንገዶችና ሎጂስቲክ ቢሮ ኃላፊ ሄለን ታምሩ ኢንጂነር፣ የሸገር ከተማ ከንቲባ ተሾመ አዱኛን ጨምሮ ሌሎች የሚመለከታቸውና ጥሪ የተደረገላቸው የህብረተሰብ ክፍሎች ተገኝተዋል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የኬንያ መንግስት ሊጥለው ያስበውን ቀረጥ ተከትሎ ለተቃውሞ አደባባይ ከወጡ ሰዎች መካከል 200ዎቹ ጉዳት ሲደርስባቸው 100 ሰዎች ደግሞ ታስረዋል። ኬንያ በቅርቡ ከቀረጥ ገቢ 2.7 ቢሊዮን ዶላር ለማግኘት ያለመ የታክስ ረቂቅ ይፋ አድርጋ ነበር። ከሰሞኑ በጉዳዩ ላይ ተቃውሞ መበራከቱን ተከትሎ ፓርላማው በረቂቅ የፋይናንስ ሕግ ላይ እየተወያየ ነበር። ነገር ግን ተቃውሞዎች አልበረዱም። ማክሰኞ ዕለት የተጀመረው የአደባባይ ተቃውሞ ተጠናክሮ በመቀጠሉ መንግስት የተወሰኑ የቀረጥ አይነቶችን አንስቷል። ፖሊስ በፓርላማው አቅራቢያ ለተቃውሞ በተሰበሰቡ ሰልፈኞች ላይ አስለቃሽ ጭስና ውሃ በመርጨትም ለመበተን ሞክሯል። በኬንያውያን ዘንድ ከፍተኛ ተቃውሞ የገጠመው የቀረጥ ረቂቅ ሕግ በሀገሪቱ ፓርላማ የመጀመሪያ ዙር እይታ ያለፈ ሲሆን ማክሰኞ ሕግ ሆኖ ለማጽደቅ ድምፅ ይሰጥበታል ተብሎ ይጠበቃል። በኬንያ ዋና ከተማ ናይሮቢ ዛሬ በነበረው ተቃውሞ ፖሊስ በተኮሰው አስለቃሽ ጭስ ከ200 በላይ ሰዎች ጉዳት ሲደርስባቸው 6 ሰዎች ሊያመልጡ ሲሞክሩ የመኪና አደጋ አጋጥሟቸዋል። በተጨማሪም አንድ ሰው ሲሞት 5 ሰዎች ደግሞ በጥይት ቆስለው ሆስፒታል መግባታቸውን አልጀዚራ ዘግቧል። በሶማሊያ የአፍሪካ ህብረት ጦር ሲወጣ አዲስ በህብረቱ የሚመራ ህብረ ብሔራዊ ተልዕኮ እንዲሰማራ የአፍሪካ ህብረት የሰላም ጸጥታ ምክር ቤት ውሳኔ አሳለፈ። ምክር ቤቱ በአገሪቱ የሚሰማራው አዲሱ ኃይል በተልዕኮ በሚያካትታቸው አባላት ብዛት፣ በሰው ኃይል ስብጥሩና በቆይታ ጊዜው ጠንካራና አስተማማኝ ቁመና ያለው እንዲሆን መወሰኑን ገልጧል። የአዲሱ ተልዕኮ ዓላማ በሶማሊያ ሀገር ግንባታና በጸረ ሽብር ዘመቻ ለመንግስት ድጋፍ ማድረግ ይሆናል ተብሏል። አዲሱ ተልዕኮ በሀገሪቱ የሚሰማራው የህብረቱ ጦር በመጪው ዓመት ታህሳስ ጠቅልሎ ከወጣ በኋላ ሲሆን ተልዕኮ እንዲሰማራ የመጨረሻውን ውሳኔ የሚያጸድቀው ግን የተመድ የጸጥታው ምክር ቤት መሆኑን ተገልጧል። እስራኤል በጋዛ ዓለም አቀፉ የቀይ መስቀል ኮሚቴ ማዕከል አቅራቢያ በፈጸመችው ጥቃት 22 ፍልስጤማውያን ተገደሉ። የቀይ መስቀል ቢሮዎችም በጥቃቱ ጉዳት እንደደረሰባቸው ተቋሙ አስታውቋል። በግቢው ተጠልለው የነበሩ 22 ሰዎችም ተገድለዋል። አርብ ከሰዓት በኋላ የተፈጸመው ጥቃት ከዓለም አቀፍ ቀይ መስቀል ኮሚቴ ቢሮ እንዲሁም መኖሪያ ቤቶች በሜትሮች ርቀት ላይ የሚገኝ ነው። ቀይ መስቀል ጥቃቱን አውግዞ በሰላማዊ ሰዎችና በረድኤት ተቋማት ማዕከላት ላይ ጉዳት እንዳይደርስ ሁሉም አካላት ጥንቃቄ የማድረግ ግዴታ አለባቸው ብሏል። የእስራኤል መከላከያ ኃይል ቃል አቀባይ ለኤኤፍፒ የዜና ወኪል እንደተናገሩት በመጀመሪያ ምልከታ ጦሩ በአካባቢው ጥቃት መፈጸሙን የሚያሳይ ምንም አይነት ምልክት እንደሌለ ቢጠቁሙም ጥቃቱ እየተገመገመ ነው ብለዋል። ጥቃቱ በዓለም አቀፉ ቀይ መስቀል ጽሕፈት ቤት ቢሮዎች ጉዳት ያደረሰ ሲሆን በዙሪያው በርካታ ፍልስጤማዊ ባልደረቦቻችንን ጨምሮ በመቶዎች የሚቆጠሩ ተፈናቃዮች የተጠለሉባቸው ድንኳኖች ይገኛሉ ሲል ቀይ መስቀል አስታውቋል። በኮሌጆች ለሚማሩ የውጭ ሀገር ተማሪዎች የቋሚ የመኖሪያ ፈቃድ ወይም green card እሰጣለሁ ሲሉ ዶናልድ ትራምፕ ተናገሩ። የዶናልድ ትራምፕ የቋሚ መኖሪያ ፈቃድ ወይም green card ሀሳብ ከአሜሪካ ጠንካራ የኢሚግሬሽን አቋም ጋር የሚጻረር ነው ተብሏል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ካሸነፉ በአሜሪካ ኮሌጆች ለሚመረቁ የውጭ ተማሪዎች ወዲያው የቋሚ የመኖሪያ ፈቃድ ወይም green card መስጠት እንደሚፈልጉ ተናግረዋል። እርሳቸው ፕሬዝዳንት ከሆኑ ማንም ከኮሌጅ የሚመረቅ የውጭ ሀገር ተማሪ ከአሜሪካ የመውጣት ስጋት የለበትም ብለዋል። ከዚህ ቀደም ትራምፕ በህገወጥ መንገድ በሀገሪቱ የሚገኙ ስደተኞች የሀገራችንን ደም እየመረዙ ነው ሲሉ መግለጻቸውን ተከትሎ ተቃውሞ ገጥሟቸው እንደነበር አሶሺየትድ ፕሬስ ዘገባ ያስታውሳል። ነገር ግን ትራምፕ አሁን ላይ ሀሳባቸውን ቀይረው ለውጭ ሀገራት የኮሌጅ ተማሪዎች የቋሚ የመኖሪያ ፈቃድ ወይም green card እሰጣለሁ ማለታቸው እያነጋገረ ይገኛል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁኑ ነበረ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።